አቤት ንቀት፣ አቤት በወንበዴዎች መካከል መሰቀል፣ አቤት መጠማት። ይሄ ሁሉ ዋጋ ተከፍሎ ሐረየነ ሎቱ ለርስቱ ለመንግስቱ መረጠን። የመረጠሽ እግዚአብሔር ነው። ደስ ይበላችሁ። የመረጠህ እግዚአብሔር ነው። እዚህ ቦታ ለመገኘታችን መመረጣችን የመጣ ነው በምንም በምንም አይደለም። የመረጠን ያመጣን እሱ ነው። መመረጣችሁን አስተውሉ፣ መጠራታችሁን አስተውሉ፣ መምጣታችሁን አስተውሉ ይላል። ይሄ ካልገባ ብሶበት ይሄዳል። ብሶበት ብሶበት የልጁን መልክ እንዲመስል ተጠርቶ መጥቶ የልጁን መልክ የማንን መልክ? የልጁን መልክ መስሎ መሄድ ካልቻለ በበረከት ፈንታ መርገምን፣ በኃጢአት ስርየት ፈንታ ገሃነመ እሳትን ተሸክሞ ይሄዳል ይላል። እግዚአብሔር ከዚህ ያውጣል።
አሜን።
ስጋዊ ዝምድና ለመቆራኘት አይደለም እዚህ የተሰባሰብነው። እገሌን አውቀዋለሁ፣ እኔ የገሌ ነኝ፣ እኔ ከገሌ ነኝ፣ እገሌን በዚህ አደርገዋለሁ። ለዚህ አይደለም። ይሄ ቀበሌያችን ይበቃናል፣ ሰፈራችን ይበቃናል፣ መንደራችን ይበቃናል። እዚህ በክርስቶስ ሁላችን አንድ የሆን ቤተሰቦች ነን። የስጋ ስራ የማይታሰብበት የመንፈስ ነገር፣ እኛ ስጋውያን ነን፣ አንተ ግን መንፈስ ነህ። እኛ በስጋ መንገድ እንሄዳለን፣ የስጋን ሐሳብ እናስባለን፣ በስጋ መንገድ እንሄዳለን። አንተ ግን በመንፈስ መንገድ ምራን፣ የመንፈስንም ነገር አስተምረን ነው ያለው አባታችን በቅዳሴው ላይ ባርያቆስ። የመንፈስን ነገር ምራን፣ የመንፈስን መንገድ አሳየን። ስጋ የሚመራን ወደ ስጋ ነው። ስለ ስጋ ማሰብ ምንድን ነው ይላል መጽሐፍ ቅዱስ ያነበባችሁ ሰዎች፣ ስለ ስጋ ማሰብ ምንድን ነው ይላል? አቤት ከፍ አድርጋችሁ ተናገሩት እስቲ። ስለ ስጋ ማሰብ ምንድን ነው? የሚገርም ነው። ለመሆኑ የምናስበው ከነጋ እስከ መሸ የምናስበው ስለምንድን ነው? አያችሁ፣ አይምሯችን እየሞተ፣ መንፈሳችን እየሞተ፣ ሀሳባችን እየሞተ፣ መንፈሳዊ እሴታችን እየጠፋ ከሰይጣን ባነሰ አስተሳሰብ ውስጥ እንድንሆን ያደረገን ስለ ስጋ ጉዳይ ብቻ እያሰብን፣ ስለ ስጋ ጉዳይ። ስለ መንፈስ የምናስብ ከሆነ መንፈሳዊያን እንሆናለን። ፍጥረታዊ ሰው አንሆንም። እንደወረድን አንሆንም። ይገባናል የእግዚአብሔር ነገር። እግዚአብሔር ይግለጥልን፣ መንፈስ ቅዱስን ያቅርብልን፣ ሰይጣንን ከፊታችን ከመካከላችን ያውጣልን።
አሜን። አሜን። አሜን።
ስጋ ለብሶ ሰይጣንን ተዋህዶ ፍጹም ሰው ፍጹም ሰይጣን ሆኖ የሚንቀሳቀሱ አራዊቶች ባሉበት ምድር ላይ ነው የምንንቀሳቀሰው። እንዳይመስላችሁ የእናንተን አእምሮ በሚሆነው በማይሆነው አጥፍቶ ሰይጣን ለማስገባት ያዘጋጀው ሰፊ ጎሮኖ አለው። እግዚአብሔር ደግሞ እኛ ወደ መንግስቱ ሊያፈልሰን ልጁን ወደዚህ ልኮታል። ልጁን ወደዚህ ልኮታል። መጥቶ ዙፋን ላይ አልተቀመጠም። የሚገርም ነው የመጣው ልጅ ዙፋን ላይ አልተቀመጠም። የመጣው ልጅ የተላከው እሱ ኢየሱስ ክርስቶስ የክብር ክብር ይግባውና ልታመሰግኑ ትችላላችሁ፣ ልታከብሩ ትችላላችሁ፣ እልል ልትሉለት ትችላላችሁ። የክብር ክብር ይግባው። የምስጋና ሁሉ ምስጋና ይድረሰው አምላካችን። እሱም በበረት ነው ያየነው፣ በበረት ነው ያየነው። ከዛም አልፎ በጥብርያዶስ በሜዳው ነው ያየነው። ከዛም አልፎ ደግሞ በሚገደልበት ስፍራ በሚታረድበት ስፍራ ነው ያየነው። ስለዚህ ስለ ኢየሱስ ክርስቶስ ስናጠና ልናጠናና ልንማረው የሚገባ ትልቅ ነገር ይሄ ነው። የልጁን መልክ እንዲመስሉ ይላል። እንኳን እግዚአብሔር እያንዳንዳችን አንዳችን ከአንዳችን አንገናኝም። መልካችን ከአንዳችን አይገናኝም። መልክ ያለው የትኛው ነው? የእግዚአብሔር መልኩ ለመሆኑ የእግዚአብሔር መልክ ምን አይነት ነው? የልጁን መልክ እንዲመስሉ አለ። የራሱስ መልክ ምን አይነት ነው? የእግዚአብሔር መልክ ምን አይነት ነው? ባህሪው እንዴት ነው? እውቀቱ እንዴት ነው? አኗኗሩ እንዴት ነው? ሐሳቡ እንዴት ነው? እንችላለን መመርመር እንችላለን። ልቡናዬ በንፋስ ትከሻ ተጭኖ አየር አየራትን የደመናውን ደመና ዘልቆ ወጣ ይላል። የልጅሽን የባህሪውን ጥልቅነት ሊመረምር ወጣ ይላል። ነገር ግን ልቦናዬ አለ ያ የወጣው ልቦናዬ አቅቶት ወደ ቀደመው ቦታው ተመለሰ ይላል። አይችልም፣ የኛ ማንነት አይችልም። እንኳን እግዚአብሔርን ሊመረምር ስለ ራሳችንም የሚያውቀው ትንሽ ነው። ራሳችንንም አናውቅም። ነገር ግን የተጠራ ነው ሰው እንድንመስል አይደለም፣ ሰይጣንን እንድንመስል አይደለም፣ ስጋ እንድንሆን አይደለም፣ የልጁን መልክ እንድንመስል ነው። የልጁ መልክ ምንድን ነው? የክርስቶስ መልክ ምንድን ነው ስንል ፍቅር ነው። ምስጋና ይግባው።
አሜን።
ፍቅር ነው። የእሱ የመገለጫው ውበቱ ይሄ ነው። ውበቱ ይሄ ነው። ፍቅር ነው። ርኅሩህ ነው። አዛኝ ነው።
የድሆች አባት ነው። ለሰው የሚሞት ነው። የሰው ነገር የሚገባው ነው። መረዳት የሚችል ነው። ለእኔ የማይል ነው። አስተማሪ ነው። መካሪ ነው። ንጉሥ ነው። እረኛ ነው። በታናሽ ቦታ ላይ ታናሽ ይሆናል። በነገስታቱ ቤት ውስጥ እንደዚሁ ይሆናል። ነገር ግን ለሰው ሁሉ የሚሆን በረከትና ጸጋ ኢየሱስ ክርስቶስ ክብር ምስጋና ይግባ።
አሜን።
ስለዚህ የሰው ልጅ ብሎ መጥራቱ ለምንድን ነው? አንዳንዶች መጽሐፍ ቅዱስ ላይ የሚያነቡትን ቃል ይዘው የሰው ልጅ ስላለ በአንዳንዶች አካላት ከነቢያት የተመረጠ ነቢይ ነው ይሉታል። ከነቢያት የተመረጠ ነቢይ ነው። እሱ ግን አይደለም። እሱ ነቢይ አይደለም። ዘበነቢያት ነቢይ፣ ዘበሐዋርያ ሐዋርያ፣ ዘበሰማዕታት አክሊል ውእቱ ኢየሱስ ክርስቶስ ነው የሚሉት አባቶቻችን። የነቢያት አምላክ ነው፣ የሐዋርያት አምላክ ነው፣ የሰማዕታት አክሊል ነው እንጂ ኢየሱስ ክርስቶስ ነቢይ አይደለም። እሱ ምንድን ነው?
ፈጣሪ ነው።
እሱ ምንድን ነው?
አንድ አምላክ።
እንዲህ ይላል ሮሜ ምዕራፍ 9 ቁጥር 5 ላይ ልጅነትና ክብር ኪዳንም የሕግም መሰጠትም የመቅደስ ሥርዓትም የተስፋውም ቃል ለእነርሱ ናቸውና አባቶች ለእነርሱ ናቸውና ከእነርሱም ክርስቶስ በስጋ መጣ። ከእስራኤል ነው የሚናገረው። ወደ ላይ ያለው የእስራኤልን ታሪክ ነው የሚናገረው። ከእነርሱ ክርስቶስ በስጋ መጣ። በምን መጣ?
በስጋ።
በምን መጣ?
በስጋ።
ምክንያቱም በስጋ ባይመጣ ኖሮ፣ በኃይለ መለኮቱ ቢመጣ ኖሮ፣ በክብረ መለኮቱ ቢመጣ ኖሮ እግዚአብሔርን ማን ይነካው ነበር? ማን ይይዘው ነበረ? ማን ይጠጋው ነበረ? ማን ይቆም ነበረ? ሙሴ በምድረ በዳው ላይ አይቶት፣ በሲና ተራራ ላይ አይቶት አርእየኒ እግዚኦ አርእየኒ እግዚኦ ገጸ ዚአከ አርእየኒ ገጸከ ገጸ ዚአከ እግዚኦ፣ አቤቱ ፊትህን አሳየኝ አለው። የዚህን ጊዜ ምን አለው? ሰው ፊቴን አይቶ አይድንምና በኋለኛው ዘመን ጀርባዬን ታያለህ አለው። የኋለኛው ዘመን የሚለው ስጋ የሚለብስበት ነው። ስጋ ስለብስ ታየኛለህ፣ አሁን በመለኮቴ ልታየኝ አትችልም አለው። ያንን ቃል አምጥቶ በደብረ ታቦር ላይ ፈጽሞለታል ለሙሴ። እግዚአብሔር ይመስገን።
አሜን።
አምጥቶ ከሞት አምጥቶ ከሙሴና ከኤልያስ ጋር ይነጋገር። ለምን ሙሴን አመጣው ቢባል ለሙሴ የገባለት ቃል ነበረ። ምን ብሎታል? ታየኛለህ ብሎታል። ታያለሽ ያለሽን ነገር ሳያሳይ እግዚአብሔር ቃሉን አያጥፍም። ምስጋና ይግባው።
አሜን።
ታያላችሁ ያለንን ያሳየናል እግዚአብሔር። መታመንን ከኛ አይውሰድ እንጂ እግዚአብሔር ያደርገዋል። አዎ፣ ስለዚህ መጣ ይላል፣ በስጋ መጣ። ስለዚህ ሐዋርያት ምን አሉ? ከእሱ ጋር በላን ጠጣን። አቤት የሚገርም ነው። መብላት የማን ስራ ነው? የመለኮት ወይስ የስጋ? መጠጣትስ የማን ስራ ነው?
የስጋ።
መተኛት የማን ስራ ነው?
የስጋ።
መድከም የማን ስራ ነው?
የስጋ።
መገረፍ መሰቀል የማን ስራ ነው?
የስጋ።
መለኮት ይሞታል እንዴ? መለኮት ይራባል እንዴ? መለኮት ይደክማል እንዴ? በጭራሽ። ነገር ግን በመለኮቱ የመጣ እሱ ስጋ ለበሰ። ስጋ ለበሰ። መለኮት እግዚአብሔር ስጋ ሆነ። አምላክ ሰው ሆነ። እስቲ ተናገሩ።
አምላክ ሰው ሆነ።
አያችሁ፣ በስጋ መጣ የሚለው ይሄ ነው። በስጋ መጣ ማለት ስጋ ሆነ፣ ሰውም አምላክ ሆነ። በስጋ መጣ ይልና ያ በስጋ የመጣው ግን ስጋ ብቻ አይደለም፣ ሰው ብቻ አይደለም፣ ፍጡር ነው እንደሚሉት አይደለም፣ ነቢይ እንደሚሉት አይደለም፣ ሐዋርያ ነው እንደሚሉት አይደለም። ዛሬ ፕሮቴስታንቱ ምን ይሉታል? እስካሁን ድረስ ስለኛ ይለምናል ይላል። በጣም የሚያገኑት ይመስላሉ፣ በጣም የሚያከብሩት ይመስላሉ። በጣም ስለሱ ሲዘምሩ፣ ሲያወሩ፣ ሲሰብኩ ከነሱ በላይ የሚያስተምር የሚናገር ያለ አይመስልም። ነገር ግን ያወርዱትና doctrine ኣቸው ላይ ስለኛ ይለምናል ይላሉ። የሚለምን እኮ ደካማ ነው፣ የማድረግ አቅም የሌለው ነው፣ power የሌለው ነው። እሱ ግን ስልጣንን ሁሉ ለልጄ ስልጣንን ሁሉ ለወልድ ሰጠው እንጂ አብ በአንድ ስንኳ አይፈርድም ተብሎ በዮሐንስ 5 ላይ ተጽፏል። ይቀጥልና በስጋ መጣ ይልና ምን ይላል? ወገኖች በደንብ አድርጋችሁ ስሙ። የመፈተናችን ምክንያት እሱ ሆኗል። የመዳናችንም ምክንያት እሱ ሆኗል። ቅድም በወንጌሉ ሰምታችሁ እንደሆነ ለእመቤታችን ስምዖን ሲናገራት በሉቃስ ወንጌል ምዕራፍ 2:22 ላይ ጀምሮ የተነበበው አንቀጽ ሰምታችኋል። ወንጌሉን አይታችኋል። መጽሐፍ ቅዱስ የያዘ አለ ከመካከላችሁ? ምን ያደርጋል? አትያዙ። ለበረከት ያደርግላችሁ።
አጠገባችሁ መጽሐፍ ቅዱስ እንዳለ አውቃለሁ፣ ግን ይህንን መጽሐፍ የምንከፍትበት ጊዜ ነው ብያችኋለሁ። ጠላት ቤተ ክርስቲያንን፣ ጠላት ሃይማኖታችንን፣ ጠላት መሰረታዊ ነገሮችን አፍርሶ የራሱን ሰይጣናዊ አሰራር ሊያቆም የመጨረሻ አቅሙን እየተጠቀመበት ያለበት ዘመን ይሄ ነው። የመጨረሻ ደግሞ ተኝተን ለወንጌል ያለን ቦታና ስፍራ ለቆ በሌላ ነገር የተሞላን ዜጎች ብንሆን ደግሞ እኛ ለወንጌል ያለን ቦታ ለቋል። ለእግዚአብሔር ቃል ያለን ቦታ ለቋል። ሰው የእግዚአብሔርን ቃል አታውቁምና ትስታላችሁ ነው የምንለው። የመሳታችን ምክንያት ስጋ ብቻ የመሆን ምክንያታችን የእግዚአብሔርን ቃል ያለመረዳትና ያለማወቅ ነው። እግዚአብሔር ቃሉን እንድንረዳ እንደ ሊዲያ ልባችን ይክፈትልን።
አሜን።
በቀን አንድ ቀን አንድ ገጽ እንኳን ገልጠን መጽሐፍ ቅዱስ የምናነብበት አቅም ይስጠን።
አሜን።
አንድ ገጽ ወገኖች፣ ሌላ አይደለም እለምናችሁ፣ ይሄ ሌላ አይደለም። እግዚአብሔር የሚያስቸግረን አንድ ገጽ የእሱን ቃል እንድናነብ። ስንት ነገር እናነባለን። የሰውንማ ነገር ተውት፣ መዝገቡን ነው ከልጅነቱ ነው የምንጀምርለት። አረ የገሌንማ፣ አረ በልጅነቷ፣ አረ በ30 ዓመቷ፣ አረ በ20 ዓመቷ፣ አረ ገና ሲወለድ እናቱ እንዲህ ስትል ነበር። የሰው ስንዘረዝር ውለን የሰው አውርተን በሰው የምንሞት ምስኪኖች ሆነናል። እግዚአብሔር ይማረን።
አሜን።
አሜን በሉ።
አሜን።
ስለ እግዚአብሔር የምናወራበት ጊዜ ነው። ሰይጣን በምድሪቷ ላይ የአውሬውን መንፈስ ሊተክል የመጨረሻ ስራ እየሰራ ነው። በመቅደስ የመጨረሻ ስራ በመቅደስ ይገርማችኋል። እናንተ ውጭ ትላላችሁ፣ አደባባይ ትላላችሁ፣ መሸታ ቤት ትላላችሁ፣ ዳንኪራ ቤት ትላላችሁ። የመጨረሻውን ስራ በመቅደስ ውስጥ ሊተክለው ነው። እግዚአብሔር ኢታረየነ ሙስናሃ ለኢየሩሳሌም፣ እግዚአብሔር ሆይ ያቺን ቀን የኢየሩሳሌምን ጥፋት አታሳየን እንዳሉ እግዚአብሔር አያሳየን፣ አያሳየን።
አሜን።
አንባቢው የዛን ጊዜ ያስተውል። በስጋ በከተማ በመሸታ ቦታ በወንጀል ስፍራዎች ላይ የማይደረጉ ነገሮች በመቅደስ ሲደረግ ሲሰማና ሲያይ አንባቢው ልብ ይበል ይላል። የመጨረሻው የአውሬው መንፈስ እንደመጣ ከእግዚአብሔር ቃል ይልቅ የመንደር ወሬ አቅም ያገኘበት ጊዜ፣ ከእግዚአብሔር ቃል ይልቅ የስጋ ወሬ አቅም ያገኘበት ጊዜ፣ ከእግዚአብሔር ቃል ይልቅ የእግዚአብሔርን ቤት የሚያፈርስ ሌላ ኃይል በመጣ generation ኑን የሚበላ፣ የሰውን አይምሮ የሚበላ፣ መንፈሳችንን የሚበላ ምንድን ነው ይሄ? ምንድን ነው ይሄ? አዎ። ስለዚህ ምን ብሎ ይናገራል? በስጋ መጣ ይላል። እግዚአብሔር ይመስገን። በምናየው አቅማችን አይናችን የሚዳሰስ ነገር ማየት ስለሚችል በእኛ አቅም መጣ። ልጃችሁን ስታጎርሱት በራሳችሁ አቅም ነው ወይስ በራሱ አቅም? አቤት የሞኝ ጥያቄ ጠየቅኳችሁ አይደለም?
በራሳችን።
ይሄንን ነው በቃ የሚነግረን። በስጋ መጣ የሚለው ስጋን ማየት ነው። የስጋ አቅም ስጋን ማየት ነው። መንፈስን ማየት አይችልም።
ማለት ነው።
ስለዚህ ያ መንፈስ የሆነው ቃል የሆነው አካላዊ ቃል የሆነው እሱ በስጋ መጣ። እሱ ግን ይልና እሱ ግን ከሁሉ በላይ፣ እግዚአብሔር ይመስገን፣ እሱ ግን ከሁሉ በላይ ሆኖ ለዘለዓለም የተባረከ አምላክ ነው። አሜን ይላል።
አሜን።
ምስጋና ይግባ። በስጋ መጣ ይልና እርሱም ከሁሉ በላይ ሆኖ፣ ከማን በላይ?
ከሁሉም በላይ።
ከፍጥረት ሁሉ በላይ የድንግል ልጅ መድኃኔዓለም ኢየሱስ ክርስቶስ የኔና የእናንተ አምላክ በስጋ ስለመጣ የማይችል የሚለምን አንለው። እንኳን ዛሬ ላይ ይቅርና የእኛ ቤተክርስቲያን ይገርማቸዋል። ያኔ እንኳን ሲመጣ በስጋ ወራት ወኮነ አራቄ ለአዲስ ኪዳን ነው ያልነው። ያለችው እንደዛ ነው። ወኮነ አራቄ ለአዲስ ኪዳን በውሒዘ ደሙ ቅዱስ አንጽሖሙ ለመሃይምናን ወለሕዝብ ንጹሐን ነው ያለችው። አንጽሖሙ ወኮነ አራቄ አስታራቂ ሆነን ነው ያለችው። አማላጅ ሆነን አላለችም። ምን ሆነን?
አስታራቂ።
ተናገሩት። ምን ሆነን?
አስታራቂ ሆነ።
ማስታረቅና ማማለድ ልዩነቱን ልንገራችሁ። ማስታረቁንም ሲያስታርቀን ከራሱ ጋራ ራሱን ህዝቡን ከራሱ ጋር አስታረቀ። ታራቂው ራሱ ሆኖ መጣ፣ አስታረቀ። የሚያስታርቅ ሰው መባ ይዞ ይመጣል፣ የበግ ደም ይዞ ይመጣል፣ ገንዘብ ይዞ ይመጣል፣ እህል ይዞ ይመጣል፣ ልብስ ይዞ ይመጣል፣ ወርቅ ይዞ ይመጣል። እሱ ግን ሊታረቀን የማንን ዋጋ ይዞ ገባ?
የራሱ የራሱ ስጋ።
የራሱን ምን ይዞ ገባ? አትናገሩም? በማርያም የታረቅነው በማደም ነው፣ በማደም ነው፣ በበግ ደም ነው፣ በፍየል ደም ነው፣ በኮርማዎች ደም ነው፣ በወርቅ ነው፣ በእንቁ ነው።
የራሱ ስጋ። በኢየሱስ።
በምንድን ነው የታረቅነው ከእግዚአብሔር?
በኢየሱስ።
በራሱ ደም ነው የሚለው። ምስጋና ይግባው። በራሱ ደም ይኸውላችሁ ስንል ደሙ የራሱ ነው፣ ከሌላ አካል አላመጣም። ከሱ ይልቅ ንጹሕ የሆነ አልተገኘማ። ምን ሌላ ንጹሕ ነገር ያምጣና መታረቂያ አድርጎ ያቅርበው? እኛ እኮ ወርቅ የምናቀርበው ንጹሕ፣ ጥሩ፣ ውድ፣ የተሻለ፣ የተመረጠ ብለን ነው። ከሱ በላይ ውድና ንጹሕ ቅዱስ የሆነ ስለሌለ በገዛ ደሙ ወደ ቅድስተ ቅዱሳኑ ገባ ነው የሚለው። ምስጋና ይግባ።
አሜን።
ሲገባ አሁን እንግዲህ ደሙን ይዞ መጥቷል ብለናል። ራሱ ነው መስዋዕቱ ብለናል። ውስጥ ላይ የሚቀበለው ማን ነው? የሚቀበል መኖር አለበት አይደለም? ነገር ግን ቤተክርስቲያን ምን አለች? የደሙም ተቀባይ ራሱ ሆኖ ይላል። እግዚአብሔር ይመስገን። ካሳ ሰጪ ራሱ፣ ካሳው ራሱ፣ ካሳውንም ተቀባይ ራሱ ሆኖ ምን አደረገን? አስታረቀን። ከማ ጋራ? ከሌላ አካል ጋራ ወይስ ከራሱ እግዚአብሔርነት ጋራ?
ከራሱ እግዚአብሔር ከራሱ እግዚአብሔርነት ጋር።
አትነግሩኝም እንዴ? ማወራችሁ እኮ theological የሆነ ነገር ነው። የሃይማኖታችንን መሰረት ነው ማወራችሁ። ከሌሎች የምንፍቅና ዓለም፣ የተሐድሶ ዓለም፣ የፕሮቴስታንቱ ዓለም ልዩነታችን ካቶሊኩ ምንድን ነው የሚለው? ካቶሊኩ አሁን ከስርዓቱ፣ ከቅዳሴው፣ ከታቦቱ፣ ከሁሉ ነገሩ ጋር አረ የእኛን ነው የሚመስለው፣ ይህ እንደዚህ ነው የሚመስለው። ውስጡን ስትገባ ብዙ ጉድ ነው ያለው። ሰውየው የሰይጣንን ግርግር አየና የቤተ ክርስቲያኑን ሁኔታ ሳይሆን ቤተ ክርስቲያኑ እንደው መጨማደድ አለ፣ ስገዱ አለ፣ ጹሙ አለ፣ ውድቁ ተነሱ እንዲሁም በዚህ ግቡ በዚህ ውጡ አለ፣ እንደ ስርዓት ያዙ አለ። ወደ ሌላ ቦታ ሲሄድ ግን እርግጫ ነው፣ ዳንስ ነው፣ ጩኸት ነው። ምንድን ነው በዚህ በሀገር ቋንቋ fun ነው የሚባለው? Fun ነው። በኋላ ይሄንን እያለ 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 ሄደ። ወደዚህ ነው የምመርጠው አለ፣ መረጠ። በኋላ ሲሄድ አገኘው። በል ውሰደኝ፣ ያ የወደድኩት ቦታ ላይ ውሰደኝ አለው። ወስዶ የት ይከተዋል? የሚያስጨንቀው የጨለማ ድቅድቅ ወዳለበት ስፍራ። ምሳሌያዊ ንግግር። እንዲህ ቅድም ያየኋቸው ቆነጃጅት፣ ቅድም ያየኋቸው መብራቶች፣ ቅድም ያየኋቸው ደስታዎች፣ ቅድም ያየኋቸው ዝልያዎች ምንድን ናቸው? እነሱ የምርጫ ቅስቀሳ ናቸው። ዛሬ እግዚአብሔር ሰይጣንን እንድንወደው የሚያቀርብልን ምርጫዎች ከእግዚአብሔር ገነት የተሻለ ነገር አስመስሎ ያቀርብልናል። ነገር ግን ሁሉ ያልፋል። የማያልፈው ግን ምኔ ነው? ቃሌ ነው አለ። እግዚአብሔር ይመስገን።
አሜን።
አዎ፣ ካቶሊኩ ምን ይለዋል? ሁለት ባህሪ ነው። ሲያድን አልዓዛርን ሲያድን አምላክ ነው። ሲተኛ ሰው ነው። ሲበላ ሰው ነው። ሲሞት ሰው ነው። እኛ ግን እንደዚህ አንልም። ሁለት አካል አንልም። ካቶሊክ ሁለት አካል ይላል። ሁለት አካል ማለት ምንን ያፈርሳል ብንል ይኸውላችሁ እግዚአብሔር መጥቶ አዳነን የሚለውን ነገር ከኛ ጋር አማኑኤል፣ አማኑኤል ማለት ምን ማለት ነው?
እግዚአብሔር ከኛ ጋር ነው።
ኧረ በእናታችሁ ቤት ሄዳችሁ ትንሽ እንትን ትላላችሁ፣ ነቃ በሉ።
እግዚአብሔር ከኛ ጋር ነው።
ጎናችሁ ላይ ያለውን ሰው ነቃ በል አትሉትም እንዴ? ስንት ሰዓት አለ? 25 ደቂቃ፣ 30 ደቂቃ አድካሚ ነው ጊዜያችን። ግን በዚህ በድካም ውስጥ ሆነን የሚያበረታንን የእግዚአብሔርን ቃል ካላገኘ ራሳችንን እንደክማለን። ግን በጣም ደስ የሚለው ነገር እኔ በህይወቴ አንድም ሰው ይኑር ሁለትም ሰው ይኑር የደከመም ሊያ የተኛም ሊያ የእግዚአብሔር ቃል በውስጤ እንደማይደክም እኔ ያውቃል። እግዚአብሔር ይመስገን።
አሜን።
በውስጣችሁ የእግዚአብሔርን ቃል የማያደክም ኃይል እግዚአብሔር ይስጣችሁ።
አሜን።
በሁኔታው በሚታይ በሚጮህ በሚፈነዳ እንዴ ሲታይ የምንለወጥ ከሆነ ምኑን መንፈስ እግዚአብሔር ሆነ? የእግዚአብሔር መንፈስ እኮ በእሳት ውስጥ አእለፍከነ ማእከለ እሳት ወማይ ወአውፃእከነ ውስተ ዕረፍት እኮ ነው ያለው። በእሳትና በውሃ መካከል አሳለፍከን ወደ እረፍትም አወጣህን። ምስጋና ይግባ። ወደ ነገራችን ስንመለስ ካቶሊክ ሁለት ባህሪ ይላል። ሁለት ባህሪ ማለቱ እግዚአብሔር መጥቶ ከኛ ጋር ሆነ አማኑኤል የሚለውን ትምህርተ ሃይማኖት ያፋልሳል። አማኑኤል ማለት እግዚአብሔር ከኛ ጋር አይደለም እንዴ? አማኑኤል ማለት እግዚአብሔር ከኛ ጋር፣ ከኛ ጋር የምንለው ምንድን ነው ስንል ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃል ስጋ ሆነ፣ ተናገሩ፣ ቃል ስጋ ሆነ፣ ተናገሩ፣ ቃል ስጋ ሆነ፣ ጸጋንና እውነትን ተሞልቶ
ቃል ሥጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ
በእኛ አደረ። እግዚአብሔር ይመስገን። ማን ነው ያደረው?
እግዚአብሔር።
ማን ያደረው? ቃል እግዚአብሔር እኛ ላይ አደረ፣ በእኛ አደረ። ስለዚህ እኛ ወደ አምላክነት አምላክም ወደ ሰውነት የተወዳጀንበት ስጋ ብቻ ሳይሆን መለኮት ተዋሂደው አንድ የሆኑበት እንጂ ስጋ ለብቻው መለኮት ለብቻው፣ አንዱ የዛኛው ባህሪ አንዱ የዚህ ባህሪ አንልም። ሁለቱም ባህሪ አንድን ብረት ወደ እሳት ውስጥ ስትከቱት፣ አባቶቻችን የሚያቀርቡት ምሳሌ፣ አንድን ብረት ወደ እሳት ውስጥ ስትከቱት እሳት ውስጥ ከገባ በኋላ መልኩን ቀይሮ ልክ የለበስኩትን ይመስላል ያ ብረት። ከዛ በኋላ ያንን መልክ ይዞ ሲወጣ ስታወጣው የአንጥረኛው ቀጥቃጩ ብረቱን ስቦ ሲያወጣው ቅድም በእጁ ወርወር እንዳደረገው ነው ብረቱን የሚይዘው። በምንድን ነው የሚይዘው?
በሌላ ነው።
በሚያዘው በጉጠቱ ስቦ ሲያወጣው መምታት ይጀምራል ያንን ብረት። እስቲ አንድ ነገር ልጠይቃችሁ። አንጥረኛው ብረቱን ሲመታው እሳቱን ነው የሚመታው? ብረቱን ነው የሚመታው?
ብረቱን ነው የሚመታው።
አቤት
ብረቱን ነው የሚመታው።
አቤት! ብረቱን ከሆነ ለምን ይመታዋል? መጀመሪያ አይመታውም እንዴ? ይኸውላችሁ ትምህርተ ሃይማኖት ከሌላው ትምህርት የሚለይበት ምክንያቱ ይሄ ነው። ርቀቱ ይሄ ነው። ብረቱን ለመምታት ከፈለገ አንጥረኛው ምን አደከመው እሳት ውስጥ መክተት። ስለዚህ ተዋህደው እንዲመጡለት የፈለገው ነገር አለ። ማና ማን? አቤት ይኸውላችሁ ኢየሱስ ክርስቶስ እኮ የተመታው ይኸውላችሁ ብረቱን ለስጋ ስጡት፣ እሳቱን ለመለኮት ስጡት። ኢየሱስ ክርስቶስ አንጥረኛው ስቦ ከሰማይ የመጣውን እሱ በቀራንዮ ላይ ወስዶ ያንን እንደ ብረት የመታው ኢየሱስ ክርስቶስ ከምን ጋር ስለተዋሃደ? እሳቱ ከምን ጋር ስለተዋሃደ? ከስጋ። እሳቱ ከምን ጋር?
ከብረት ጋር።
እሳቱ ከምን ጋር?
ከብረት።
ከስጋ ጋር። እሳቱ ምላችሁ እሳተ መለኮቱን ነው ምላችሁ። መለኮት እሳት ነው። ያ መለኮት ከስጋ ጋር ስለተዋሃደ ለመምታት አመቸው። ትላንትና በመለኮቱ በእሳትነቱ ብቻ መምታት ችሏል። መምታት ችሏል። ሰው መምታት ችሏል። ኢየሱስ ክርስቶስን እግዚአብሔርን መምታት ማየት ችሏል። አይደለም መምታት ማየት ችሏል ወይ? አልቻለም። ታዲያ እንዴት አገኘው ሲባል አሁን ያ ብረት እሳት ውስጥ ገባ፣ ስጋ እሳት ውስጥ ገባ። ስጋ ምን ሆነ? ስጋ ፍጹም የመለኮት ባህሪ ተዋሃጅ ሆነ። መለኮትም ብረት ሆነ፣ ብረትም መለኮት ሆነ ብለን ብናስበው ስጋ አምላክ ሆነ፣ አምላክም ሰው ሆነ። ስለዚህ ብረቱና እሳቱ ተዋህዱ አልተዋህዱ?
ተዋህደዋል።
አቤት ተዋህዶ። ስለዚህ ለመመታት ያመቸው ብረቱ ከእሳት ጋር ስለተዋሃደ ነው። ኢየሱስ ክርስቶስ የተመታው መለኮት የሆነው እሱ ከስጋ ጋር ስለተዋሃደ ነው እንጂ የመለኮት ስራ ብቻውን የስጋ ስራ ብቻውን የምናደርግ ከሆነ ኢየሱስ ክርስቶስ እኛን ሆነ ብለን ለመናገር አንደበት ያጥረናል። ስለዚህ የካቶሊክ ትምህርት በእኛ ትምህርት እየወረደ ነው፣ ተቀባይነት የለውም፣ ስህተት ነው፣ የኢየሱስ ክርስቶስን የማዳን ስራ ያጠፋል ብላ ቤተክርስቲያን አትቀበልም። ስለዚህ ሁለቱ አካላት ስንት ሆኑ? እኛ የምንለው ከሁለቱ አካላት ስንት አካል? አንድ አካል፣ አንድ አካል። ስለዚህ ተዋህዶ የሚለውን ስም የተቀበልነው በ325 የሊቢያውን ተወላጅ አርዮስን ካወገዘች በኋላ ነው ቤተክርስቲያን። ይሄ ነው። ስለዚህ ኢየሱስ ክርስቶስ ሰው ብለን የምንጠራበት ምክንያት፣ የሰው ልጅ ብለን የምንጠራበት ምክንያት ይሄ ነው። ያ እሳት የሆነው መለኮት የሆነው መጥቶ ከደካማው ማንነት ጋር ተዋህዷል። የሰው ልጅ አለ። ወገኖች አምላክ አምላክ የሆነው እየሰማችሁ ነው። እግዚአብሔር ሁላችንንም ይስማ።
አሜን።
ምን ልበላችሁ፣ በትልቅ አኗኗር ላይ ያለ ሰው ወርዶ ከገንዳ ላይ እየለቀመ የሚበላ ምስኪን ሰው ሆኖ ብታዩት እንዴት ነው የምታዝኑት? በቤተ መንግስት ውስጥ አማርጦ የሚበላ ዛሬ ከገንዳ ላይ እየለቀመ የበላ ነው መባል መውረዱ ምን ያህል ነው? የኑሮ አወራረዱን አያችሁት? ለስንቱ የሚረዳ ለስንቱ የሚያደርግ ዛሬ መንገድ ጠራጊ ሆኗል፣ ጎዳና አዳሪ ሆኗል፣ homeless ሆኗል። የሚበላው የለውም መባል በጣም መውረድ ነው። ይሄ የኢየሱስ ክርስቶስ አወራረድ ከሰማይ ወደ ምድር መውረድ ከዚህ ሁሉ ያነሰ ነው። የሚገርማችሁ ምድሪቷን በአበባ የሚሸፍን እሱ ሲወለድ የሚለብሰው ጨርቅ አጣ ነው። የሚለብሰው ጨርቅ አጣ ነው። ምድሪቷን በልምላሜ እንድታፈራ የሚያደርግ ውቅያኖስን፣ ባህርን፣ ወንዙን የፈጠረ እግዚአብሔር በጣም የሚገርም ነው። በመስቀል ላይ ሆኖ ምን አለ? ባህርን የፈጠረ ውቅያኖስን የፈጠረ ወንዙን ጅረቱን የፈጠረ እግዚአብሔር ምን አለ? አቤት! አረ ይሄን ፍቅር አስተውሉ በማርያም፣ አስተውሉ በማርያም።
የሚያዩት የሚያደርጉትን የሚያደርጉትን
ያለው ሆኖ ተጠማሁ አለ። ውሃን የፈጠረው ይሄ ፍቅር ነው የገዛ። ምስጋና ይግባ በሉት እባካችሁ፣ በእልልታ በጭብጨባ ምስጋና ይግባ፣ ምስጋና ይግባ። አዎ ሁሉ ያለህ ስትሆን የባሪያን መልክ ይዞ ይላል በፊልጵስዩስ ምዕራፍ 3 ላይ እንደሚናገረው የባሪያን መልክ ይዞ ያ የተወሰደበትን ነገር የወረደበትን ነገር እንደ መቀማት አላደረገውም። አዳምን ተክቷልና የማይገባውን የመስቀል ሞት እንኳን ስለኛ ተቀበለ ነው የሚለው። ምስጋና ይግባ።
አሜን።
የማይገባውን የማይሞተው የሰው ልጅ ተብሏልና። ስለዚህ ምን ይላል በዕብራውያን? በትክክል ኢየሱስ ክርስቶስ የሰው ልጅ የመባሉን ምክንያት ሐዋርያው ቅዱስ ጳውሎስ በፍልስፍና ውስጥ ለነበሩ የግሪክ ሰዎች፣ የአቴና ሰዎች ቃሉን ሲያስቀምጥ ምን አለ? ዕብራውያን ምዕራፍ 2 ቁጥር 14 ላይ እንዲህ የሚል ቃል እናገኛለን። ዕብራውያን ምዕራፍ 2 ቁጥር 14 እስቲ ተናገሩት።
ዕብራውያን ምዕራፍ 2 ቁጥር 14።
አንዳንድ ሰዎች ለበረከት ያላቸውን ሰዎች አያለሁ ማስታወሻቸውን ይዘው ሲጽፉ። እግዚአብሔር ይመስገን። ለእናንተም በአእምሯችሁ ይጨምርላችሁ።
አሜን።
ምን ላድርግ ታዲያ እንደዚህ ብዬ ልለምን እንጂ እንደ ቴሌቪዥን እየተያየን መቀጠል አንችልም። የጠፋን ቀን እንጠፋለን። አገልጋዮች የማይኖሩበት፣ ካህናት የማይኖሩበት፣ ሰላማዊ የወንጌል አገልግሎት የማይኖርበት ዘመን ይመጣል። ሞኞች ናቸው ዛሬ እንደተመቸኝ ነገ ይመቸኛል የሚሉ ምስኪኖች ናቸው። የጸሎታችን ትልቁ ምክንያት እኮ ዛሬ ያለው ሁኔታ ነገ እንደማይቀጥል ስለምናውቅ እኮ ነው። ምድሪቱ ባላት ነገር ላይ የሚያልፍና የሚጠፋ የሚለወጥ፣ አረ ምድሪቱ ባትለወጥ እኛ እንለወጣለን ወገን። ዛሬ የሚያየው ዓይንህ ዛሬ ላይ ይደክማል፣ ነገ ላይ ይደክማል። ዛሬ ላይ የሚሄደው ጉልበት ነገ ይደክማል። ትናንትና የማንንም እርዳታ የማይጠይቀው ጭንቅላት ዛሬ አግዙኝ ይላል፣ ነገ አግዙኝ ይላል። ሰው ዛሬን እንደሆነ ነገ እቀጥላለሁ ካለ ሞኝ ነው። ነገ የእግዚአብሔር ነው። ነገ የማን ነው?
እግዚአብሔር
እግዚአብሔር ነው። ዛሬን እንጠቀም፣ ዛሬን እንዳን፣ ዛሬን እናጣፍጠው፣ ዛሬ እንመለስ፣ ዛሬ እንዳን፣ ዛሬ እንባረክ፣ ዛሬ እንቀደስ። መቼ ነው ሰው የምንሆነው? መቼ ነው እግዚአብሔር የምናስበው? የኔን ነገር ታስባላችሁ እንዴ? አንድን ደካማ ሰው ማንነት ታስባላችሁ? ምን ልትጠቀሙ? ምን ትርፍ አለው? ቢኖረው ኖሮ እኔም ራሴ ስለ ራሴ ያጠና ነበር። ሰውን ማሰብ ሰው መሆን፣ እግዚአብሔርን ማሰብ፣ ስለ እግዚአብሔር ማሰብ ቅድም ነግሬያችኋለሁ። ስለ ስጋ ማሰብ ሞት ነው። ስለ መንፈስ ማሰብ ግን ጸጋና ሕይወት ነው ይላል። ስለ መንፈሳዊ ነገር እንድናስብ እግዚአብሔር ይርዳል።
አሜን።
ስለዚህ ይላል በዕብራውያን ምዕራፍ 2 ቁጥር 14 ላይ እንዲህ ይላል፣ እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለው በሞት እንዲሽር ይኸውም ዲያብሎስ ነው። በሕይወታቸው ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ፣ በባርነት ይታሰሩ የነበሩትን ሞት ስለ ሞት ፍርሃት ይላል በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ። በባርነት በሞት ባርነት ውስጥ ያሉትን ነፃ እንዲያወጣ በምን ተካፈለ? በስጋና በደም እንዲሁ ተካፈለ ይልና የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም። ስለዚህ የሕዝብን ኃጢአት ለማስተስረይ ለእግዚአብሔር በሆነው ነገር ሁሉ የሚምርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞችን ሊመስል ተገባው። እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላልና ይላል። ክብር ምስጋና ይግባ። ይሄ ለኢየሱስ ክርስቶስ የተነገረ ለኢየሱስ ክርስቶስ ቅዱስ ጳውሎስ የጻፈው ነው። እሱ የያዘው ይላል የአብርሃምን ዘር እንጂ ይላል፣ እደግመዋለሁ፣ የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም። የማንን ዘር ነው የያዘው?
የአብርሃምን።
የማንን ዘር ይዟል?